እግዚአብሔር ከተቀበለው ያንን ደም በደሙ የሚመጡ ሁሉ ኃጢአት የለባቸውም። ምክንያቱም በእግዚአብሔር አሰራር በደሙ ኃጢአት ምን ብለዋል? ነስቷል። እንቀጥለውና ይገባችኋል የምለው ነገር አሁን ኪዳን የሚለውም ተረጎመውና ቁጥር 23 ላይ መጣ። ቁጥር 23 ላይ መጣ። ቁጥር 23 ላይ ምን እንደሚታውቃላችሁ? እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጹ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ሰማይ ራሱ ላይ ምን ነበር አለ? የመንጻት process ነበር አለ ሰማይ። ምክንያቱም ክርስቶስ ወደ ምድር መቅደስ አልገባም። እግዚአብሔር ሲቀበለው መስዋዕቱን የኃጢአት ስርየትን ሲሰጥ ወደ ምድር ቢገባ ኖሮ የሰማይ ምንድን ነው? ምሳሌ ነው። አሁን ግን ኢየሱስ የገባው ወደ ሰማይ መቅደስ ነው። የገባውም ወደ መቅደስ ነው። ወደ እግዚአብሔር ዙፋን ነው የገባው። ስለዚህ እግዚአብሔር ደምህን ተቀብየዋለሁ ካለ የደሙ ዋጋ የሆነውን ስርየት ለሚያምኑ ሁሉ ምን ይላል? ይሰጣል። ለምን? በእግዚአብሔር ዘንድ ደሙ እንጂ ኃጢአት የለም። ይገባችኋል የምለው? በእግዚአብሔር ዘንድ ማን ያለው? ደሙ ነው ያለው እንጂ ኃጢአት የለም። ችግር ምንድነው? በደሙ ስለማትመጣ ህሊናህም አይነጻም። በደሙ ላይ ያለህ confidence እየጨመረ በመጣ ቁጥር ያንተ ህሊና እግዚአብሔር ዘንድ እንዳለው presence feel እያረክ ትሄዳለህ። ኢየሱስ ጌታ ነው። እንቀጥለው፣ ምን እንደሚል ስሙት። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ አሁን አላልኳችሁም? ነገር ግን አለ በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሌላ ቦታ ላይ ምን ይላል? በገዛ ደሙ አይደለም የሚለው? ወደ ሰማይ ምን አለ? ገባ። 100% የምነግራችሁ ማለት ነው፣ እግዚአብሔር የክርስቶስን ደም ከተቀበለ ኃጢአትን ደግሞ ማሰብ አይችልም። ይህ እኮ የእግዚአብሔር አሰራር reality ነው። በቃ እውነት የተገለጠ ነው። አንተን ማመን የከበደ እንጂ already በእግዚአብሔር አሰራር ውስጥ ያለቀ የተፈጸመ አጀንዳ ነው። እዩት ቀጥሎ የሚለውን ሐሳብ። ሊቀ ካህናት አለ በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱም ብዙ ጊዜ ሊያቀርብ አልገባም። ብዙ ጊዜ ኢየሱስ ዛሬ ገብቶ ወጥቶ ከዓመት በኋላ ኃጢአት ተገኝቷል ተብሎ አልገባም። አሁን በእግዚአብሔር ዘንድ ነው። ኢየሱስ አንድ ጊዜ እንግዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራን ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን መስዋዕት ኃጢአትን ምን ሊል እስኪ በሉት፣ ኃጢአትን ምን ሊል አንድ ጊዜ ምን ብለዋል? ተገልጧል። በክርስቶስ ደም የሚያምን ሰው የኃጢአት ስርየትን በእግዚአብሔር ዘንድ የሚያገኘው አንድ ጊዜ ነው፣ ሁለት ጊዜ አይደለም። ይሄ በምድር ላይ ስትመላለስ በበደል የምትኖረው አንተ ነህ እየሸሸ የምትሄደው፣ አንተ ነህ እየጠፋህ እየሄድክ ያለህ። የጠፋው ልጅ ተባለ እንጂ የጠፋው አባት አይባል። ኢየሱስ ጌታ ነው። ወገኖቼ እውነቴን ነው የምነግራችሁ። እኛ ሰው ከዳነ በኋላ ሊጠፋ እንደሚችል ምናምን ነን፣ በ doctrine ኣችን እናምናለን። እውነቱም እሱ ነው። ነገር ግን ሰው በእግዚአብሔር ዘንድ ባለው አጀንዳ አይጠፋም። ሰውየው ነው የሚጠፋው። ካመነ በኋላ ምን ቢል ይላል? ቢክድ እሱን መመለስ ምን የማይለው ማን ነው መመለስ ማይችለው? ሰውየው ነው። ሰውየው ነው መመለስ ማይችለው። ወደ መመለስ መምጣት አይችልም።
በእግዚአብሔር ዘንድ ኃጢአት ተሽሯል፣ ተወግዷል። ይሄን የእግዚአብሔር አሰራር ያመንን ከኃጢአት ይቅርታን ምን ብለናል? ተቀብለናል። እንቀጥለውና አንድ ቦታ ላሳያችሁ። እሺ፣ ሰዎች መሞት አንድ ጊዜ ተፈርዶባቸዋል፣ ከዛ ይነሳሉ፣ ይድናሉ ይላል። እንሂድ። 10 ላይ ውሰደኝ። 10 ላይ ቁጥር 11 ላይ ከቁጥር እንትን ጀምሮ ስለ ፈቃዱ ይናገራል። ፈቃዱ ምንድን ነው? የኃጢአት ስርየት ነው አይደለም? ገላትያ ላይ ያየነው እንደ አባታችን ምን ፈቃድ ኃጢአታችንም በራሱ ምን አለ አነጻ። እንደ አባታችን ፈቃድ፣ እንደ እግዚአብሔር ፈቃድ ነው ኢየሱስ ኃጢአትን ያሰረየው። ከኢየሱስ በስተቀር ማንም ኃጢአትን ማስተሰረይ ምን አይልም አይችልም። ኢየሱስ ኃጢአትን ማስተሰረይ እንዴት እንደቻለ ስናይ ደግሞ በምኑ ነው? በደሙ ነው። በሚቀጥለው የደምን ኃይል ሳስተምር ይገባሃል። በደሙ ነው። እኔ ገብርኤል ከኃጢአት ሊያድነኝ አይችልም። ማንም የፈለገው ማለት ይችላል። ገብርኤል፣ ሚካኤል፣ ሩፋኤል፣ ራጉኤል ስማቸው የምናውቃቸው መላእክት ሁሉ ጥሩ ከኃጢአት ሊያድኑኝ ምን አይሉም አይችል። Why ለምን የሚለውም መመለስ አለባችሁ። ዝም ብለህ መልአክ አያድንም ምናምን ምናምን ለማለት አይደለም። ለምን ተብሎ ሲጠየቅ ኃጢአት ይቅር የሚባለው በማ ብቻ ነው? በእግዚአብሔር። እግዚአብሔር ኃጢአትን ይቅር የሚለው በምን ብቻ ነው? በደም። እግዚአብሔር ኃጢአትን ይቅር የሚለው በምንድን ነው? በደም ነው። ደም ካልፈሰሰ የኃጢአት ስርየት የለም። ስለዚህ ሚካኤል ደም አለው ወይ? እኔ ጳውሎስ አያድነኝም፣ ቅዱስ ሰው፣ ሐዋርያት 12ቱ ወይንም አብርሃም ጻድቅ ሰው አያድኑኝም። ወንጌል አይደለም የነሱ ታሪክ፣ የነሱ ገድል የእምነት ገድል ነው እንጂ ወንጌል አይደለም። ሰው በእኔ ገድል ሊድን አይችልም። እኔ በክርስቶስ የሰራሁትን ምሳሌ ሆኜለት ይከተለኛል እንጂ። ይገባችኋል ምለው? ሰው በእኔ መልካም ስራ ስለ እኔ ስም፣ በስምም እመጣላችኋለሁ። እንዲህ ልበላችሁ፣ በዘላለም ስም እንዴ ምንድን ዘላለም ይላል? ዘላለም ምንድን ነው ምናምን ይላል። እሺ ባቡነ አረጋይ ስም ትንሽ value አለው አይደል? Value አለው። ለምን? ውስጥህ ያለ picture አለ። የምጠይቅ ይሄንን ነው። ይሄ ስም በአብ ዘንድ፣ በአብ ዘንድ አይደለም፣ በእኛ ሁላችን ልንስማማ እንችላለን። በአብ ዘንድ ይሄ ስም ለኃጢአት ስርየት ይሆናል ወይ? ለኃጢአት ስርየት መሆን የማይችለው ይሄ ስም ለምንድን ነው? እግዚአብሔር የተቀበለው የደም ዋጋ በዚህ ስም ውስጥ የለም። የደም ዋጋ የለም ጎበዝ፣ የለም። መዳን እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና ሲል ወሬ እኮ አይደለም። በስሙ ውስጥ ምን ስላለ ነው? ስርየት አለ። ስርየቱ ከምንድን ነው የሚመጣው? ከደሙ ነው የሚመጣው። ስርየቱ ስሙ ደስ ስለሚል አይመጣም። መልአክ ስለሆነ ስሙ ስለተጠራ አይመጣም። ስርየቱ የሚመጣው በስሙ ውስጥ ስርየት ካለ ስሙ ውስጥ ምን ሊኖር ይገባዋል? የደም ቤዛነት ሊኖር ይገባዋል። ደም የሌለው ስም እየጠራችሁ ከኃጢአታችሁ መንጻት ምን አትሉም? አትችሉም። እመኑኝ፣ አትችሉም። ደም ያለው ስም ብቻ ነው ከኃጢአት ምን የሚለው የሚያነጻው። ወንጌልን አሁን አሁን ምን እያደረግነው እንደመጣን ታውቃላችሁ? Socialized ማድረጊያ አድርገነዋል። አብሮ ለመኖር መተቃቀፊያ አድርገነዋል። ለአብሮነት። አዎ በሃይማኖት አናምንም።
በክርስቶስ ግን አንደራደርም። ኢየሱስ ጌታ ነው። የእግዚአብሔር ብቻ በሆነው አንደራደርም። በቤተ ክርስቲያን እናምናለን፣ በገድል እናምናለን። በገድል ማለት በቅዱሳን ስለ ክርስቶስ ስም በከፈሉት ዋጋ እናምናለን። ለዘላለም ሕይወት መዳን ግን በሌላ መንገድ እንዳለ አናምንም። ልናምንም ምን አንልም፣ አንችልም፣ አንችልም። እንደሱ መሆን አንችልም። ዛሬ የእግዚአብሔር አሰራር ያገኘሃል። ተመልከቱት ምን እንደሚል ተመልከቱት። በዚህ ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ ምን በማለት በማቅረብ ምን ብላችኋል? ተቀድሳችኋል። ውረድልኝ። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ ምን የማይችሉትን እነዚያን መስዋዕቶች ብዙ ጊዜ ምን እያሉ ኃጢአትን ምን ለማለት ሊያስወግዱ የማይችሉትን ሃሌሉያ እያቀረበ ቆሟል። ቀጥል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለ ኃጢአት መስዋዕት ስንት ጊዜ? አንድ ጊዜ። ለመቼ? ለዘላለም። እቺ ቃል የምትገባችሁ ማለት ነው። የኢየሱስ ደም በየቀኑ ፊት ላይ እየተደፋ የምትታጠብ ነው የሚመስልህ። ኃጢአት ይቅርታ ያለው በእግዚአብሔር እጅ እንጂ ባንተ እጅ አይደለም። አንተ የእግዚአብሔርን የይቅርታ አሰራር አምነህ በእምነት ሕሊናን እያጠብክ ትመላለሳለህ እንጂ ይገባችኋል የምለው በእግዚአብሔር ዘንድ ብቻ ነው የኃጢአት ስርየት ያለው። አሰራሩን ባወቅክ ቁጥር ስርየትህን አምነህ ትገባል። አሁን የሚቀጥለውን ቃል ነው ስናገር ነው በእግዚአብሔር ዘንድ እንደሆነ የሚገባችሁ። ቀጥልልኝ። ጠላቶቹን ከእግሩ መርገጫ እስኪያደርግ ድረስ ወደፊት ይጠብቃል። በቀኙ ተቀምጦ ማለት ነው። ተመልከቱት። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ምን ፍጹማን አድርጓቸዋል። ምን የሚሉትን ምን አድርጓቸዋል? የዘላለም ፍጹማን አድርጓቸዋል። በማን ዘንድ ነው የዘላለም ፍጹማን የሆናችሁት? ቀጥሉ። እንዳትሳሳቱ ነው የምነግራችሁ። ዘላለም እንደዚህ ለዘላለም ፍጹማን ሆነናል እየተባለ ተመልሰን ሰው ከዳነ በኋላ ይጠፋል እንዴት ትላለህ ማለታችሁ አይቀርማ። በማን ዘንድ የሚለው እንድታውቁ ስለምፈልግ ነው። ውረድልኝ። መንፈስ ቅዱስ ደግሞ ስለዚህ ይመሰክራል። ማን ነው? ምን ይላል? ምን እንደሚመሰክር ስሙ። ከዚህ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። በልባቸው ሕጌን ምን እላለሁ፣ በልባቸውም ምን እለዋለሁ ብሎ ከተናገረ በኋላ አሁን የኃጢአት ስርየት ስሙ፣ ኃጢአታቸውንና አመፃቸውን ደግሜ አያስቡም አላለም። ምን አልልም አለ? አላስብም። የኢየሱስ ደም የ power አቅሙ ማን ጋ ነው ያለው? እግዚአብሔር ጋር ነው። Why? እግዚአብሔር ለኃጢአት ስርየት የሰጠው ደም የማን ስለሆነ? የኢየሱስ ስለሆነ። የኢየሱስ ደም value አንተ በእግዚአብሔር አሰራር ስላመንክ ነው ዋጋ ያለ። የኢየሱስን ደም ያራክሱ ላሳይህ። ምዕራፍ 10 ቁጥር 29 ከቁጥር 26 እንጀምረው። ምን ይላል? የእውነትን እውቀት፣ የእውነት እውቀት ይሄ ነው። የኢየሱስ ደም ከኃጢአት ሁሉ ምን ይላል የሚለው ነው። ከኃጢአት ሁሉ እዩት። የእውነትን እውቀት ከተቀበልን በኋላ ወደን ምንድን ነው ወዶ ኃጢአት ማድረግ ማለት ምን ማለት ነው? ብናደርግ ከእንግዲህ ወዲህ ስለ መስዋዕት አይቀርልንምና። የኢየሱስ ደም value ያለው መስዋዕቱ እግዚአብሔር ጋር ነው። አሁን አንተ በእግዚአብሔር አሰራር ስታምን ያ value በእግዚአብሔር ፊት ለአንተ ያንን ዋጋ ይሰጥሃል። እምነትህ ምን ሆኖ ይቆጠርልሃል?
ጽድቅ ሆኖ ይቆጠርልሃል። መዳን ይሆንልሃል በእምነት። የኢየሱስ ደም በሰዎች ዘንድ value የለውም። ሐዋርያው ጳውሎስ ወደን ኃጢአት ብንሰራ የሚለው ክርስቶስን ብንክድ ሁለተኛ ሌላ ክርስቶስ ምን አይልም አይመጣም ማለቱ ነው እንጂ ወደን ኃጢአት ብንሰራ የሚለው ታውቃላችሁ፣ በዚህ ስጋ ውስጥ ስንኖር ከሱ ጋር ሞተናል የሚለውን በእምነት እስክትለማመዱ ድረስ በኃጢአተኛ ምን ውስጥ ነው የምትኖሩት? ስጋ ውስጥ ነው። ከሱ ጋር ሞቼ ከሱ ጋር ተነስቻለሁ ስትሉ ግን ስጋን ከክፉ መሻቱ ጋር ምን አሉት? መሰቀልህን ካላመንክ ከኃጢአት ነፃ አትወጣም። ከስጋ ኃጢአት ማለት ነው። ድንገት እንደዚህ ሲባል ሰው እንደፈለግክ ኑር የሚባል ይመስላል። አይደል? እንደሱ አይደለም እያልን ያለ ነው። ተመልከቱ፣ ስለ ኃጢአት መስዋዕት አይቀርልንም። የለም፣ ከዚህ በኋላ መስዋዕት የለም። ድጋሚ ይሞታል ክርስቶስ፣ ድጋሚ ይገረፋል፣ ድጋሚ ይሰቀላል፣ ድጋሚ ድሃ ይሆናል። ሁለተኛ ጊዜ ወደ ምድር መጥቶ ቤዛ ይሆንልሃል? አይሆንልህም፣ አይሆንልህም። ተመልከቱ አሁን የሚያስፈራ ግን የፍርድ መጠበቅ። ፍርድን አየኸው? ኃጢአት ካለብህ ምን አለ? ፍርድ አለ። የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ምን ብርታት አለ። ክርስቶስን ካልተቀበልክ እሳት ምርጫክ ነው። አንተ ሃይማኖት ይመስልሃል ምርጫክ አይደለም፣ እሳት ነው። ወንጌልና ሲኦል የሚል ትምህርት አስተምራችኋለሁ። እንዴት ዘሌ ወንጌል ተብሎ ከዛ ሲኦል? አዎ ምርጫ ነው። ታውቃላችሁ፣ ሰዎች የሚመስላቸው አሁን ምንድን ነው የሚመስላቸው? እንትን ሃይማኖት፣ እንትን ሃይማኖት፣ እንትን ሃይማኖት አይደለም። እግዚአብሔር እንዲህ ብሎ ነው ያስቀመጠው፣ ወይ ልጄን ወይ እሳት ባህር። ምርጫ ነው የሰጠ እንጂ እግዚአብሔር እንትን ሃይማኖት ከእንትን ሃይማኖት፣ የእንትና ትምህርት ከእንትና ትምህርት አይደለም እግዚአብሔር ያስቀመጠው። እግዚአብሔር በወንጌል የሚያምን በወንጌል የማያምን ሞት፣ እሳት ባህር፣ ሌላ የለም እሳት። እና ወንጌልን አንዳንድ ሰው ይገፋዋል። ወንጌልን በገፋው ቁጥር ወደ እሳት ባህር እየቀረብክ ነው። ምርጫክ ነዋ። አንዳንድ ሰው መቶ እኔ 80 ዓመት ብኖር በ80 ዓመት ለሰራሁት ኃጢአት ለዘላለም እሳት ባህር ይከተኛል እንዴ? ኧረ አይደለ ወንድሜ፣ እሱ አንተ ያልከው ነው። እግዚአብሔር ያለው ልንገርክ፣ 80 ዓመትም 100 ዓመትም ስራ ኃጢአትህን ለኃጢአት ስርየት አድርጌ የሰጠውክን ወንጌል ምን አላልከውም። ስለዚህ የዘላለም ሕይወት አልቀበል ካልክ የዘላለም ምን ትቀበላለህ? ተመጣጣኝ ነው። ለ80 ዓመትክ ቢሆን ኖሮ የዘላለም ጥፋት የሰጠ ተመጣጣኝ አይደለም። አሁን ግን የዘላለም ሕይወት እምቢ ካለ አንድ ሰው የዘላለም ምን እየተቀበለ ነው? ሞት እየተቀበለ ነው። ለዚህ ነው ወንጌል ለዘላለም ሲፈርድብህ አይፈራም። ምክንያቱም በምርጫክ ነው የገባህ። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ምን ይላል? ናቡቴ በምን ተገደለ? ናቡቴን እንዴት ነው የገደለው? ኤልዛቤል እንዴት ገደለችው ናቡቴን? ንጉስንና እግዚአብሔርን ሲሰድብ ምን ብለናል? ሰምተናል ተብሎ ሶስት ምናምንቴ ሰዎች ታውቃላችሁ፣ ምናምንቴ ሰዎች አሉ። ምን አይነት ነው ምናምንቴ ሰው ነው ጥያቄው። ድንገት እኛም እንዳንሆን መጠንቀቅ ስላለብን ምናምንቴ ሰው ማለት ሕሊና የሌለው fully denial የሆነ ማለት ነው። ክዶ የሚጀምር ማለት ናቡቴ ሰምቷል ሲሳደብ፣ ናቡቴ እግዚአብሔር የሚፈራ ሰው ነው ነው አይደል የሚለው። ናቡቴ ተሳድቧል። ኤልዛቤል ጠርታ ማለት ነው። ኤልዛቤል ጠርታው ሂዱና ናቡቴ ላይ መስክሩ አለቻቸው። ምን እንዲህ እንዲህ ብላቸው ሰዎቹ ሕሊና ስለሌላቸው ሄደው ናቡቴ እግዚአብሔርን ሲሰድብ አይቻለሁ አለ። በምን? ባይኔ፣ በጆሮዬ፣ በብረቱ ማለ ምንድን ነው ማለት ነው? ይሄ ሰው ምናምንቴ ሰው ነው። ምናምንቴ ሰዎች አሉ። እናንተ ምናምንቴ ሰው አትሁኑ። ህይወታችሁ ለነገር value የሚሰጥ መሆናል። ህሊናችሁ የሚሰራ፣ ሚዛን ያላችሁ፣ ክፉ ምን እንደሆን የምታውቁ። ተመልከቱት ምን እንደሚል። እነኚህ አይነት ሰዎች ሲገኙ በምንድን ነው አለ? ይገደሉ። ሁለት ሰዎች መጥተው ናቡቴ ሲሰድብ ሰምተናል ሲሉ አወጡትና በድንጋይ ወግረው ገደሉት ይላል። በማን ህግ ነው የገደሉት? በሙሴ ህግ። ለምን ገደሉት? ህጉ እንዲፈራ። ሁለት ሰው ቢመሰክር ምን በለው? ግደለው። አሁን የወጣውን አዋጅ ሰምታችኋል? አሁን ለ6 ወር የወጣውን አዋጅ አልሰማችሁትም? ከሌሎች አዋጆች የሚለይበት አንድ ነገር ልንገራችሁ። ማንንም ሰው አሁን ማንንም ሰው ማለት ነው፣ አሁን ተስፋ ጽዮንን ስልክ ደውዬ እኔ ተስፋ ጽዮንን ጠርጥሬዋለሁ ካልኩ immediately ያለ ፍርድ ቤት ማዘዣ ይዘው ትሄዳሉ። ህጉ ምን እንዲል ነው? እንዲፈራ ነው። እንዲፈራ ብቻ ሳይሆን ለመመርመር ምን አስጨነቀ? ትመረመራለህ፣ ውሸት ከሆነ ትወጣለህ፣ አለቀ። ምን አለ? ያለ ርኅራዬ። ከጎን ላለው ሰው ወንጌል ካላመንክ እሳት ነው የሚጠብቅህ በለው እና ተጠንቀቅ። ስማኝ ስማኝ፣ በቴሌቪዥን የምታዩኝ ሰዎች፣ ወንጌል ሃይማኖት አይደለም። ወንጌል የሰው ንግግር አይደለም። ወንጌል ትምህርት አይደለም። ወንጌል ምርጫ ነው። ምርጫችሁ ላይ ደግሞ ሁለት ብቻ ነው ያለው። የእንትን ሃይማኖት የእንትን አስተምሮ ምናምን የሚባል የለም። ወይ ኢየሱስ ክርስቶስን የእግዚአብሔርን አሰራር ትቀበላለህ፣ አሊያም የእሳት ፍርድን ትቀበላለህ እንጂ የሆነ ሃይማኖት ስላለ፣ የሆነ ስራ ስለሰራ፣ የሆነ አሰራር ባህል የእኛ ብቻ የምትባለው ስላለች አይሰራም፣ አይሰራም፣ አይሰራም። ያለ ርኅራኄ ይሞታል። ያለ ርኅራኄ ነው የሚሞተው። ቀጥሎ ያለውን ቃል እዩት። ይህንን ነው የምፈልገው። የእግዚአብሔርን ልጅ ምን ያለ የረገጠ፣ ያንን የተቀደሰበትን ምን የኪዳኑን ምን ደም። Understand ታደርጋላችሁ? በእግዚአብሔር ዘንድ የኃጢአት ስርየት ያሰጠ ምኑ ነው? ደሙ ነው። የተቀደስክበትን የኪዳን ደም እንደምን የቆጠረ ይለዋል? እንደ እርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ፣ ይልቅ እኮ ማለት ከሙሴ ምን ያለ የባሰ። ከሙሴ የባሰው ምንድን ነው አለ ከላይ ሲናገር፣ ተቃዋሚዎችን ሊበላ ያለ የእሳት ምን ብርታት። የሙሴ በድንጋይ ተወግረ ነው የምትሞተው። ኢየሱስን አልቀበልም ስትል ግን ወደ እሳት ብርታት ነው የሚቀየረው። የገሃነም እሳት ነው የምትገባው። አንዳንዱ እናቴ አባቴ የዘራችን ሃይማኖት ይላል። By the way ኢትዮጵያ ውስጥ በጣም ብዙ ሰው ሞኝ መሆኑን የምታውቁት እምነቱን በመወለድ እንጂ በማመን አይቀበልም። አልገባችሁ? ኋላ ቀር የሆነ ሰው ማለት ነው። ካርቶን ፊልም ላይ ነው ማለት Ice Age የሚባል ፊልም አይታችኋል? በረዶ እየተሰነጠቀ ጎርፉ ሊመጣ ነው፣ ሊመጣ ነው ብለው እነኛ አዋጅ ተነገረ። እንስሶች ሁሉ ወጥተው ሄዱ ማለት ነው። ወደ ሆነ ከፍታ መሄድ አለባቸው ተብሎ እንስሶች ሁሉ ሄዱ እና ትናንሾቹ ሮጠው መጥተው አባታቸውን፣ no፣ አያታቸውን ናውጣ እንሂድ ሲሉ ጉድጓድ ውስጥ ሆኖ "I born here, I die here" ይላል። Old mind ሲኖር ምንድን ነው የምትለው? እዚሁ ተወልጃለሁ፣ እዚሁ እሞታለሁ፣ ሲኦል ልግባ እንጂ ይላል። ያበራሽን ጠባሳ ያየ ጎበዝ፣ የሰይጣንን ስቃይ ያየ በሲኦል አይጫወትም። ያበራሽን አይደለም፣ የማንን ነው? ለሰው አይደለማ የተዘጋጀው። ለማን ነው? ለሰይጣንና ለመላእክቱ ነው። የሰይጣንን ስቃይ ያየ በሲኦል ምን አይልም፣ አይጫወት፣ በሲኦል አይፎካከርም። ሲኦል ልግባ ሃይማኖቴን ከምቀይር፣ ሃይማኖታቸውን እየቀየሩ ይላል ድምፁን እያጎረነነ። ውሸቱን ነው። የእሱ ድምፅ አይነት አይደለም። እሳት ባህር አይደለም፣ አይደለም። አንዳንዱ ደግሞ ሃይማኖት ከቀየርክ እገልሃለሁ ይላል፣ አርድሃለሁ ይላል። ረደኝ እንዴ! ስጋን መግደል የሚችሉትን ምን አትበሉ፣ ይልቁኑ ስጋንም ነፍስንም ወደ እሳት ባህር መጣል የሚችለውን ፍሩ። ስጋንም ነፍስንም መጣል የሚችል አለ ወደ እሳት ባህር። እሳት ባህር ነው የሚጥልህ። ለምን? የሱን መንገድ አልተቀበልክም። የሱ መንገድ ኢየሱስ ብቻ ነው። ኢየሱስ እግዚአብሔር የተቀበለው ቤዛነት ነው። እግዚአብሔር ራሱ በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር? ያስታርቅ ነበር። የእግዚአብሔር ነው ያ አቋም፣ የሰው አይደለም። የሃይማኖት ልዩነት አይደለም። ኢየሱስ ሃይማኖት ሊያቋቁም አልመጣም። የእግዚአብሔርን መንገድ ሊገልጥ ነው የመጣው። ተመልከቱት ምን እንዳለ። ስለዚህ የኢየሱስ ደም ለአንዳንዶች እንደ ምንድን ነው የሚቆጠረው? እንደ ርኩስ ነገር ነው የሚቆጠረው። አይሁዶች እንዴት እንደሚያላግጡ ብትሰሙ፣ እኔ አይሁዶች እሰማለሁኝ ሲያወሩ፣ ራባዮቻቸው ሲያስተምሩ እሰማለሁ። እና ኢየሱስን ያልተቀበሉበትን ምክንያት ያወራሉ። እና መስዋዕት መሆኑን ክርስቲያንን ለመቃወም ነው ወሬው ራሱ ያስታውቃል፣ የሚያወሩበት tone። እና ሲያላግጡ ስትሰሙ እኔ ቆሽቴ ድብን ይላል። ግን ጌታ እንዴት እንደሚራራላቸው የእውነት ማለት ነው። እኔ እንደ ሃይማኖት ነው የምናደደው፣ ያናድዱኛል። መጽሐፍ ግን የሚለው ምንድን ነው? ዓይናቸው ምን አለ? ጨለመ። የእንቅልፍና የድንዛዜ መንፈስ መጣባቸው። ከነሱ በላይ ስለ ደም መናገር የሚችል የለም እኮ። እነሱ ናቸው የመቅደስ ስርዓት የሚያውቁት። እነሱ ናቸው በዓመት አንድ ጊዜ ወደ ቅድስተ ቅዱሳን በደም የሚገቡት እነሱ ናቸው እኮ። እነሱ ያንን እያደረጉ ነገር ግን የደሙን ዋጋ አያውቁም። ኢየሱስ ጌታ ነው። ተኝተው እኮ ነው። እግዚአብሔር ግን ዝም አይላቸውም። ምን አለ? ወገባቸው ይጉበጥ ይጎስቁሉ ምን ምን ብሎ ዳዊት ተናግሯል ይላል ጳውሎስ ሮሜ 11 ላይ። ክብር ለኢየሱስ ይሁን። So ዕብራውያን 1 ላይ እንመጣና የዛሬውን የኃጢአት ስርየት ሐሳብ እንጨርሳለን። ኃጢአት ማሰረይ የሚችል ማ ብቻ ነው? ኃጢአት እግዚአብሔር ዘንድ የተሰረየው፣ በእግዚአብሔር ዘንድ ኃጢአት የተሰየረው በምንድን ነው? በኢየሱስ ደም ነው። ኃጢአት አንተ ጋር አልተሰረየም brother። አንተ እስካሁን በኃጢአተኛ ስጋ ውስጥ ነው ያለው። የኃጢአት ዘላለማዊ የስርየት አቅም ያለው ማጋ ነው? እግዚአብሔር ጋር። እግዚአብሔር ደግሞ ለኃጢአት ስርየት ሰጥቼዋለሁ ያለው ማንን ነው? የኢየሱስን ደም ነው። ዕብራውያን 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ምን ብሎ ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትም በፈጠረበት፣ እንትኑ value ን እኮ ነው የሚያሳየ፣ በልጁ በዚህ ዘመን መጨረሻ ለኛ ተናገረን። እርሱ ልጁ የክብሩ ማንጸባረቅ የባህሪው ምሳሌ ሆኖ፣ አሁን ይገባችኋል። ልጁ ቀጥሎ ያለውን ቃል ከማለቴ በፊት ማን ነው ስትል የእግዚአብሔር መገለጥ ነው። ወንጌል ምንድን ነው ስትል ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን አለ? የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን ምን እንዳይል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። የታወሩት ሰዎች እኮ ኢየሱስ የተገለጠ የእግዚአብሔር መልክ እንደሆነ ምን እንዳይሉ ነው፣ እንዳያውቁ ነው። ጳውሎስ አሁን የሚለውን ስሙ። እርሱ የክብሩ ምንድን ነው? ማንጸባረቅ፣ የባህሪው ምንድን ነው? ምሳሌ ምን ሆኖ አለ ሁሉን በስልጣኑ ቃል እየደገፈ።
እንደ እግዚአብሔር አሰራር ማለት ነው። ሁሉም በቃል ነው ምን ያለ ያጸናው። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ምን አለ? ተቀመጠ። ኃጢአታችን ምን ብለዋል? ነጽቷል። እኔ ልንገራችሁ፣ የእናንተ ሕሊና ነው አሁን መንጻት ያቃተው። ለደሙ ያላችሁን ዋጋና የእግዚአብሔርን አሰራር ባለማወቃችሁ እንጂ በእግዚአብሔር ዘንድ ኃጢአታቸውን ደግሜ አንድ ጊዜ በማቅረብ እግዚአብሔር ምን ብለዋል? ኃጢአታቸውን ደግሜ አላስብም። ኃጢአታችሁ በእግዚአብሔር ዘንድ ይቅር ተብለዋል። Why? የተረጫችሁት የክርስቶስ ኢየሱስ ደም ነው። ህሊናችሁን እርጩ። ህሊናችሁን መጽሐፍ ምን ይላል? በመረቀልን በአዲስና በሕያው መንገድ ወደ እርሱ፣ ሃሌሉያ፣ በመጋረጃው ማለትም በስጋው ሰውነት ወደ እግዚአብሔር በምንድን ነው የሚገባው? በክርስቶስ በስጋው ሰውነት። ቀጥሎ በምኑ? በአዲስ ኪዳን አይደለም ያለው? እናንብበው ዕብራውያን ላይ ምዕራፍ 10 ከቁጥር 15 እንጀምረው። መንፈስ ቅዱስ ይመሰክራል ከሚለው ከዛ በኋላ ይገባናል። ከዚህ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቦናቸው እጽፈዋለሁ ብሎ ከተናገረ በኋላ እስኪ በልቡ ሕጉ ተጽፏል በሉ፣ በውስጤ በሉ የእግዚአብሔር ቃል የእግዚአብሔር አሰራር በክርስቶስ አሜንና አዎን የሆነውን ተቀብያለሁ። እምነቴ በልቤ ውስጥ በቃሉ ላይ ያለኝ confidence ነው በለ። ምን አለ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ ምን አለለም አላስብም ይልና ቁጥር 18 የእነዚህም ስርየት ባለበት ዘንድ ከዚህ ወዲያ ስለ ኃጢአት ማቅረብ እስኪ የለም በሉ። የለም አይደል? ለምን እንደሌለ አሁን ላሳያችሁ። ቀጥሉት። እንግዲህ ወንድሞች ሆይ ደግመ ለኃጢአት መስዋዕት አታቀርብም፣ በእግዚአብሔር ዘንድ ነው። የለም። ለምን ተብሎ ሲጠየቅ እንግዲህ ወንድሞች ሆይ በመረቀልን በምን በአዲስና በምን በሕያው መንገድ ወደ ቅድስት በኢየሱስ ምን በስጋው ማለት በመጋረጃው ማለት በምን በስጋው በኩል እንድንገባ ምን አለን? በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን እኛ ጋር ነው ጉዳዩ ማለት ነው። በዚህ መንገድ ሂዱ። በአዲሱ ኪዳን ስትሄዱ ምን እናርግ? የሚጠበቅብህን አርግ። ቀጥሎ እንዲህ ይላል፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ፣ ውሃው ምን ነው? ቃሉ ነው። ኤፌሶን 5 ላይ ያለላችሁ ታጥበን በተረዳንበት ምን እምነት በምን በቅን ልብ ምን እንበል እንቅረብ። ኢየሱስ ጌታ ነው። የገባው ሰው አለ? ወንጌል ምን እንደሆነ አሁን ገብቷል። ማንም የኃጢአት ስርየት መስጠት ምን አይልም አይችልም። ኃጢአትን የሚያስተሰርይ ማ ብቻ ነው? እግዚአብሔር። እግዚአብሔር ብቻ ነው ኃጢአትን ይቅር ማለት የሚችለው። መልአክ ይቅር አለኝ ብትል፣ ጻድቅ ሰው ይቅር አለኝ ብትል፣ በስራዬ እንትን አልኩ ብትል፣ መስዋዕት ሰጠው ብትል፣ የሆነ ነገር ብትል፣ እግዚአብሔር ጋር ስትመጣ እግዚአብሔር ይቅር ካላለ ይቅር አትባልም። ስለዚህ እግዚአብሔር የይቅርታ መንገድ ብሎ ያስቀመጠው ማንን ነው? ኢየሱስን ነው። ኢየሱስ ምን ስለሆነ? መስዋዕት፣ ደም ስለያዘ። ሮሜን አንብበን እንጨርስ። ሮሜን አንብበን እንጨርስ። ሳምንት እንቀጥላለን። እግዚአብሔር ብቻ የሚችላቸው ጉዳዮች።
ለደህንነት ነው የምንማረው። ወንጌል እግዚአብሔር ብቻ የሚችላቸው ጉዳዮች ናቸው። ሮሜ መጽሐፍ ምዕራፍ 3 ቁጥር 25ን አንብበን እንጨርሳለን። ሮሜ 3:25፣ 3:25 ደስ ይላል። ከ23 ከጀመራችሁት ምን ይላል? ሁሉ ኃጢአትን ምን ብለዋል? ሰርት የእግዚአብሔር ክብር ምን ብሏቸዋል? ከጎን ያለውን ሰው እንደዚህ በለው፣ ኃጢአትም ኃጢአተኛ የሚያስብለው በእግዚአብሔር ፊት ነው በለው። ኃጢአትም ስርየት የሚያገኘው በእግዚአብሔር ፊት ነው በለው። አሁን ሚስጥሩ ገባችሁ? የዓለም ሕዝብ ሁሉ ተሰብስቦ እንተ ጻድቅ ሰው ነህ ቢል አይሆንም። የእግዚአብሔር ክብር ምን ብሎታል ነው የሚለው? በእግዚአብሔር ፊት ነው። እዩ ቀጥሎ በኢየሱስ ክርስቶስም በሆነ ቤዛነት ደስ አይልም በኩል እንዲያው በጸጋው ምን ይላሉ? በማ በኩል? በኢየሱስ ክርስቶስ በሆነው ቤዛነት። ተመልከቱ አሁን ቁጥር 25 እርሱንም ማንን? ክርስቶስን ማለት ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ አድርጎ ምን አለው? አያችሁ፣ አሁን የገባው ሰው አለ። እግዚአብሔር ዘንድ በደሙ የሆነ ማስተሰሪያ ሆኖ ክርስቶስ ምን ብለዋል? ቆሟል። በክርስቶስ ኢየሱስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። የሚጸድቁት በምንድን ነው ስትል ዝም ብሎ አይደለም። ክርስቶስ ኢየሱስ ኢየሱስ ስላለ አይደለም። በእግዚአብሔር ዘንድ እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ ምን አለው? አቆመው ብሎ ቀጥሎ ምን ይላል? ይህም ይላል፣ ስሙት፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ምን ችሎታ ስለ ጽድቁንም ያሳየ ዘንድ ነው። በእግዚአብሔር ምንድን ነው ኃጢአት ይቅር የሚባለው? ችሎታ በእግዚአብሔር ብቻ ነው። ኢየሱስ ጌታ ነው። ወንጌልን የምሰብክልህ ከሆነ እውነቱን መንገር አለብኝ። ሄደ እናትህን መንገር አለብህ። ለአባትህ ሄደ መንገር አለብህ። Socialize ማድረግ አይደለም ወንጌል። ወንጌል በጣም serious አጀንዳ ነው። ሰዎች ወዴት እንደሚሄዱ destiny ያቸውን ማወቅ አለባቸው። የአስተምሮ ጉዳይ አይደለም። ወንጌላውያን ምንባል የወንጌል እውነቱን ንገር ምናምን እየተባባልክ የምትባባለው አይደል። እዛው የፌስቡክ ሽቀላህም መቀጠል ነው። አንተ የምሬን እኮ ነው። ወንጌል ሲሆን ወንጌል ነው። Serious serious። ኢየሱስ ጌታ ነው። እጃችሁን አንሱ። ሃሌሉያ ሃሌሉያ። Thank you Lord። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼን ስራዎች ቀኑ። በጌታ በኢየሱስ ክርስቶስ የደሙ ኃይል ሕሊናችሁን አንጽተዋል። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። በኢየሱስ ስም ምድሪቱ በኢየሱስ ደም የተሸፈነች ናት። የክፉ ኪዳን ሁሉ በዚህ የደም ኪዳን ተሽሯል። ምድሪቱ አርነት ወጣች። አሜን።